በሌሎች ሀገራት ችግር ውስጥ የሚያስገቡ የጣት ምልክቶች። በምዕራቡ ሀገራትና በአብዛኛው አፍሪካና የዓለም ሀገራት ይህንን የሁለት ጣት ምልክት ለሰዎች የሚያሳዩ ከሆነ እንደ ሰላም ምልክት ስለሚቆጠር ከሰዎች ጥሩ ምላሽን ያገኛሉ። ነገር ግን ወደ አውስትራሊያ ሄደው ይህንኑ ምልክት መዳፋችሁን አዙራችሁ የምታሳዩ ከሆነ በሀገሪቱ እንደ ስድብ ስለሚቆጠር ባለጌ የሚል ስድብ አሊያም የተናደደ ሰው ሊጣላችሁም ይችላል። ይህን ቪዲዮ like በማድረግ፣ አዲስ የሆናችሁ subscribe በማድረግ የደወል ምልክቷን ተጭናችሁ ማየት ጀምሩ። ለምን፣ ምን እየተፈጠረ ነው ያለው ልትሉ ትችላላችሁ። ሆኖም ግን በብዙ ሀገራት ስትዞሩ ባለማወቅ ሊገጥሙ የሚችሉ ነገሮች ናቸው። በየሄዱበት ቦታ አዳዲስ ሰዎችን መተዋወቅ ከፈለጉ ሞራላቸውን የማይነካ ነገር ላለማድረግ መጠንቀቅ ይኖርባቸዋል። ነገር ግን ምንም እንዳይጨነቁ። በዛሬው ቪዲዮአችን በሌሎች የዓለም ሀገራት ችግር ውስጥ ሊያስገቧቸው የሚችሉ ነገሮችን እንመለከታለን። ቻይና ሲሄዱ ለአስተናጋጁ በጭራሽ tip እንዳይሰጡ። ምክንያቱም አስተናጋጁ በቂ ክፍያ አይከፈለውምና ልርዳው የሚል መልእክት ያለው ነው። ይህ ደግሞ አስተናጋጁን ከቀጣሪው ጋር ችግር ውስጥ እንዲገባ ያደርገዋል። ኢራን ከሄዱ ደግሞ አውራ ጣቶን አውጥቶ ምንም አይነት ምልክት ከሰዎች ጋር እንዳይሰጣጡ። በኢራኖች አተረጓጎም መሀል ጣትን አውጥቶ እንደመሳደብ ነው። ወደ ስፔን ከሄዱ ደግሞ ይህን የቀንድ ምልክት በጭራሽ እንዳያሳዩ። በተለያዩ ሀገራት ይህ ምልክት የ rock and roll ቀውጢ ሙዚቃ ይመቸኛል ማለት ሲሆን፣ በስፔን ግን ይህ ምልክት አንድ ሰው የፍቅር አጋሩ እየወሰለተችበት ወይንም እየወሰለተባት እንደሆነ የምትነግሩበት ምልክት ነው። በጀርመን ሀገር ከቀጠሮ ማርፈድ ብልግና ነው። በአርጀንቲና ግን በቀጠሮ ሰዓት መገኘት ብልግና ነው። የአርጀንቲና ሰዎች ሁልጊዜ ከ20 እስከ 40 ደቂቃ አርፍደው ነው ቀጠሯቸው ላይ የሚገኙት። በብራዚል የ OK ን ምልክት ማሳየት እንደ ብልግና ይቆጠራል። በቪየትናም ደግሞ ጣታችሁን በፍጹም አጠላልፈው መስቀለኛ እንዳያደርጉ። ለአብዛኛው የዓለም ክፍል የመስቀል ምልክት ቢሆንም ለቪየትናሞች ግን የመራቢያ አካላትን የሚወክል ምልክት ነው። በጃፓን ያቀረባችሁትን ምግብ በጠቅላላ ለመጨረስ ነውር ነው። በታይላንድ ወይንም በቻይና ግን ያቀረቡትን በጠቅላላ ጥርግ አድርጎ መብላት ብልግና ነው። በቡልጋሪያ ጭንቅላቱን ወደ ጎን መነቅነቅ እሺ ማለት ሲሆን ወደ ላይና ወደ ታች መነቅነቅ ግን እምቢ ማለት ነው። በኔዘርላንድ ባቡር ሲሳፈሩ ውስጥ ያለ ሰው እስኪወርድ ሳይጠብቁ መግባት ነውር ነው። በፊንላንድ እጅን በደረት አጣምሮ መቆም እብሪተኝነት ነው። እንደ አጋጣሚ መጠጥ ቤት ከሆነም ያላችሁት ምን አይነት ጥጋበኛ ነው ተብላችሁ ልትደበደቡላ ትችላላችሁ። በቱርክ ደግሞ እጅን ኪስ ውስጥ መክተትም ሆነ እጅን በወገብ ማድረግ ያስነውራል። በራሽያ ቤት ውስጥ ተቀምጦ ማፏጨት መጥፎ እድልን የሚያመጣ ነገር ነው። በባንግላዴሽ መንገድ ላይ እየሄዱ ማውራትና መሳሳቅ አስነዋሪ ነገር ነው። በፊሊፒንስ ሰውን በጣት ምልክት እያሳዩ መጥራት በጣም አስነዋሪ ነው። በጣሊያን የሚመገቡትን ፓስታ መቆራረጥ፣ ከምሳ በኋላ ማኪያቶ መጠጣት ወይንም ፒዛ ለአናናስ ማድረግ የህይወት ዘመን ጠላት የምታፈሩበት ነውር የሆነ ድርጊት ነው። በፈረንሳይ ሕዝብ በተሰበሰበበት መናፈጥ፣ አፍንጫ መጎርጎር እንደ ንቀትና ብልግና የሚቆጠር በመሆኑ ዞር ብለው ወደ አንዱ ጥግ ማድረግ ይመከራል። በአብዛኞቹ የአረብ ሀገራት የምግብ ግብዣን አልቀበልም ማለት በጣም ነውር ነው። በጣም ጠግባችሁ ከሆነም የተወሰነ መቅመስ ግዴታ ነው። ሁሉም የዓለማችን ሀገራት ባህሎችና ሃይማኖቶች ትንሽ ነገር ብቻ ለመቀየም ሊበቃቸው ይችላል። ግን በጭራሽ መጨነቅ የለብንም። ምክንያቱም ጥሩ ሰው ከሆንን በየትኛውም ቦታና ጊዜ ወዳጆችን ማፍራት እንችላለን። ጥሩነት ሁሉንም ሰው የሚያግባባ ዓለም አቀፋዊ ቋንቋ ነው።